ደስታ፣ የመንፈስ ቅዱስ እርካታ ሰላም ውስጤን ሞላ።
ምን ያህል ቃሉን ለመስማት እንደተዘጋጃችሁ አላውቅም። ነገር ግን እንደዚያ ከሆናችሁ መጽሐፍ ቅዱሳችሁን ታወጡና አንድ ላይ ቆመን እናነባለን። ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 4 ያለውን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን በልቅሶም ፋንታ የደስታን ዘይት በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ከጥንት ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞ የፈረሱትን ያቆማሉ። ባድማ የነበሩትንና ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። እንጸልያለን። ሁሉን የምትገዛ የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለስምህ ይሁን። አቤቱ ጸልያለሁ በዚህ ሰዓት ይህንን ያነበብነውን ቃልህን፣ አዎ ጌታችን ኢየሱስ ክርስቶስ በስጋ ከመወለዱ 700 ዓመታት በፊት በነቢዩ በኢሳይያስ የተነገረውን ይህንን ቃል እንድትገልጥልን እጸልያለሁ። ጌታ ሆይ ያኔ በተነገረበት መንፈስ፣ ኃይል፣ ስልጣን፣ ብርሃንና ጉልበት ዛሬ ወደኛ ይምጣ። አቤቱ አይምሯችንን መንፈሳችንን ክፈትልን። እነሆም ደግሞ ሰምተን የምንረሳ ሳንሆን በእምነት የምንቀበል ደግሞም የምናደርግ እንድንሆን እርዳን። እግዚአብሔር አምላኬና አባቶ ጸልያለሁ በዚህ ሰዓት የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ ጻፈው አይሆንብን። ነገር ግን ጌታ ሆይ ከእምነት ጋር በሆነ መስማት እንድንሰማ በእርግጠኝነት በመንፈስ ቅዱስ በብዙ መረዳት እንድንሰማ እርዳን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ምናልባት ማስታወሻ የምትይዙ ካላችሁ ርዕስ በጣም ጥሩ ነውና፣ ምክንያቱም ልክ እዚህ አይታችሁ እንደሆነ ጫካ ውስጥ ድሮ እናቶች ጭራሮ ሲለቅሙ ሲሰበስቡ ሲሰበስቡ ይውሉና መጨረሻ ላይ በልጥ ምን ያደርጉታል? አለዛ መያዝ አይችሉም አይደል? አይመች ብትንትን ነው የሚልባቸው፣ ያስሩታል። ስለዚህ ርዕስ ልጥ ነው። ብዙ ሐሳቦች እንደ ጭራሮ በጣም ብዙ ሐሳቦች ነው ዛሬ የምንሰበስበው። ነገር ግን ያለ ርዕስ አስረን መያዝ አንችልምና ለሌሎችም ለማቀበል ለማጓጓዝም እንዲረዳን ርዕስ እሰጣችኋለሁ። ያደርገዋል። ኦ ሃሌሉያ! እስቲ ሁላችሁም በሉት ያደርገዋል። በቃ ርዕሳችን እሱ ነው። ዛሬ ይሄንን ይዛችሁ እንድትሄዱ እንፈልገው። ሃሌሉያ አሜን። እግዚአብሔር ከተናገረ ያደርገዋል። ተስፋን ከሰጠ ያደርገዋል። ቃል ከገባ ያደርገዋል። እርሱ እግዚአብሔር ነው። ሃሌሉያ። በዚህ ክፍል ውስጥ የምንመለከተው ምንድን ነው ብላችሁ ካላችሁኝ የመሲሁ በስጋ የመጣው የእግዚአብሔር ልጅ የጌታችን የኢየሱስ ክርስቶስ የተልእኮ መግለጫ ነው። Mission statement ይባላል በእንግሊዘኛው። Mission statement፣ የተልእኮ መግለጫ። እስቲ ሁላችሁም የተልእኮ መግለጫ በሉ። አሁን አሁን አንዳንድ መስሪያ ቤቶች ስትሄዱ ምን ታገኛላችሁ? መስሪያ ቤቶች ውስጥ በውጪ ይጽፋሉ አይደል እንዴ? ተልእኳችን ብለው ይጽፋሉ። አጋጥሟችሁ ያውቃል? እስቲ አይታችሁ የምታውቁ መስሪያ ቤቶች ጋር ስትሄዱ ተልእኳችን ብለው፣ እነሱ ምናልባት ተልእኳችን ይሄ ነው ብለው ተቃራኒውንም ሊያደርጉ ይችላሉ፣ ወይም ያሉትን ላይሆኑ ይችላሉ። ግን ተልእኮ ማለት ምን ማለት ነው ካላችሁኝ፣ ያ መስሪያ ቤት ለምንድን ነው የቆመው? ለምንድን ነው የተቋቋመው? ምንድን ነው የሚሰራው? ዓላማው ምንድን ነው? ለምን ተደራጀ? ለምን ህንፃ ሰራ? ለምን ሰራተኞች ቀጠረ? ለምንድን ነው ሰራተኞቹ በማለዳ ወደ ስራ ቦታ የሚገቡት? ወገኖቼ፣ ተልእኮውን የማያውቅ መስሪያ ቤት ምንም የሚሰራው ነገር አይኖረውም። ለዚህ ነው በየመስሪያ ቤቱ ተልእኳቸውን እንዲጽፉ የሚገደዱት። የትኛውም ተቋም፣ የትኛውም ድርጅት የግድ ተልእኮውን ግልጽ አድርጎ ማስቀመጥ አለበት። ወገኖች፣ የጌታ ኢየሱስ ክርስቶስ ገና ከመምጣቱ ከ700 ዓመት፣ ከመወለዱ ከ700 ዓመታት በፊት መንፈስ ቅዱስ በነቢዩ ኢሳይያስ አፍ የመሲሁን የክርስቶስን ተልእኮ ቁልጭ አድርጎ አስቀምጦታል። ኢየሱስ ክርስቶስ ለመዝናናት አይደለም የመጣው ወደ ምድር፣ ለጉብኝት አይደለም የመጣው፣ እረፍት ለመውሰድ አይደለም የመጣው፣ እንዲሁ ወዳጆቹን ወገኖቹን ጠይቆ ለመሄድ አይደለም የመጣው። ዘለዓለማዊ ተልእኮ ይዞ ነው የመጣው። ይህ ተልእኮ የተልእኮዎች ሁሉ ቁንጮ ነው። የተልእኮዎች ሁሉ አውራ ነው፣ ዋና ነው። ምክንያቱም ዓለም ላይ በጣም ብዙ ድርጅቶች አሉ እንደነገርኳችሁ፣ ሁሉም ተልእኮ አላቸው። ነገር ግን አንዱ መስሪያ ቤት እኔን ላይመለከተኝ ይችላል፣ ወይም ምንም ግድ ላይሰጠኝ ይችላል። የኔ ጉዳይ ላይሆን ይችላል። እኔ የተሰማራሁበት ዘርፍ ላይሆን ይችላል። ወይም እኔ እዛ የማስፈጽመው ምንም ጉዳይ ላይኖረኝ ይችላል። ስለዚህ የእነሱ ተልእኮ እዛ ጋር መቀመጡ ለእኔ ምንም አይደለም። ነገር ግን ወገኖቼ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ይዞት የመጣው ተልእኮ ግን በምድር ላይ የሚኖር የትኛውንም የሰው ልጅ የሚመለከት ነው። ነጭ፣ ጥቁር፣ ቢጫ፣ የተማረ፣ መሐይም፣ ሀብታም፣ ድሃ፣ ወንድ፣ ሴት፣ አዋቂ፣ ሕፃን፣ ከተሜ፣ ገጠሬ፣ የሰውን ልጅ በየትኛውም ስፍራ ይሁን በየትኛውም ሁኔታ ውስጥ ይሁን የሚመለከት ተልእኮ ነው። ማንኛውም ሰው ይህንን ተልእኮ ማወቅ አለበት፣ ምክንያቱም ይመለከተዋል። በኋላ እንመጣበታለን። የተልእኮ መግለጫ ስለሆነ ጌታ ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ከተጠመቀ በኋላ ከውሃም ሲወጣ ሰማይ ተከፍቶ መንፈስ ቅዱስ በእርሱ ላይ አርፎ ከላይም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከመጣለት በኋላ መንፈስም ደግሞ ይፈተን ዘንድ ወደ ምድረ በዳ መርቶት ለ40 ቀናት ከጦመና ከጸለየ በዲያብሎስም ከተፈተነ በኋላ ልክ አገልግሎቱን ለመጨረስ የሚያስፈልጉትን ቅድመ ሁኔታዎች በሙሉ አሟልቶ አገልግሎቱን ሊጀምር ላውንች ሊያደርግ ወዳደገበት ወደ ናዝሬት ሄዶ በአንድ ምኩራብ ውስጥ፣ አይሁዶች ዘወትር በሰንበት የሚሰበሰቡበት የአምልኮ ቦታ ነው። ሄዶ ልክ ሲገባ የምኩራቡ ኃላፊ ከቅዱሳት መጽሐፍት አንዱን እንዲያነብ ሲሰጠው የኢሳይያስን መጽሐፍ፣ እርሱም ደግሞ ያንን መጽሐፍ ሲከፍት ወይም ሲተረትር ይሄንን ክፍል አገኘ። ሉቃስ ምዕራፍ 4 ላይ እንደምታዩት በኢሳይያስ ተጽፎ የነበረውን አገኘ፣ አነበበው። ካነበበው በኋላ ምን እንዳለ ታውቃላችሁ? እነሆ ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ አለ። ሃሌሉያ አሜን። ጌታ ኢየሱስ አገልግሎቱን የጀመረው የተልእኮ መግለጫውን አንብቦ ነው። Mission statement ኡ ለምን እንደመጣ፣ ለምን ስጋን እንደለበሰ መግለጫውን አንብቧል። ይህን መግለጫ በዚህ በኢሳይያስ ምዕራፍ 61 ላይ ስንመለከት ልዩ የሚያደርገው መግለጫ ተልእኮው ሰባት ክፍሎች አሉት። ሰባት ክፍሎች አሉት። እነዚህን ክፍሎች ኢሳይያስ የጻፈውን ወደ አማርኛ ሲተረጎም ምን በሚል መሰላችሁ የከፈለው? ዘንድ ዘንድ በሚል። እስቲ አንድ ጊዜ ዘንድ በሉ ሁላችሁም። ይህ ነው ዘንድ ምንድን ነው? ዘንድ ትርጉም የለውም አይደል እንዴ? ወይም ብዙ ጊዜ የምንጠቀምበት ቃል አይደለም። የድሮ አማርኛ ነው ዘንድ። ማንም ሰው እኔ እንጃ ሲያወራ በወሬው መሃል ዘንድ ይላል እንዴ? ፓስተር ሉል ትላለህ እዛ እና እንደዚህ ያደርግ ዘንድ እንደዚህ ዘንድ አንልም። የድሮ አማርኛ ነው። ግልጽ የሆነ ትርጉም የለውም። ነገር ግን እዚህ ክፍል ላይ ምን እናገኛለን? ሰባት ጊዜ ዘንድ የሚል ቃል ተቀምጧል። እስቲ አንድ ጊዜ በደንብ ተመልከቱት። የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። እነዚህን ብትቆጥሯቸው ሰባት ጊዜ ነው ያሉት። ስለዚህ ምንድን ነው የሚያሳየው? እነዚህን ተከትላችሁ ስትሄዱ ሰባት ዓላማዎች፣ ሰባት ተልእኮዎች ታገኛላችሁ። ምን ይላል? ልኮኛል፣ ልኮኛል፣ ልኮኛል ይላል። ሃሌሉያ አሜን። ይሄን አደርግ ዘንድ፣ ይሄን አደርግ ዘንድ። ኦ ወገኖቼ ከኔ ጋር ናችሁ? አደርግ ዘንድ ልኮኛል። እስቲ ጮክ ብላችሁ ያደርገዋል በሉ። በእኔም ህይወት ያደርገዋል በሉ። ሃሌሉያ። በቤተሰቤ ያደርገዋል በሉ። በሀገሬ ያደርገዋል። ወገኖቼ አንድ ነገር ልንገራችሁ። ማንም ይናገር፣ ማንም ቃል ይግባ፣ ማንም አደርጋለሁ ይበል፣ ላያደርግ ይችል ይሆናል። አንድ ነገር ግን እናውቃለን፣ ጌታ አደርጋለሁ ካለ ያደርገዋል። አሁን ይሄንን የምነግራችሁ በውስጣችሁ በልባችሁ እርግጠኝነት እንዲፈጠር ነው። መተማመን እንዲፈጠር ነው። ጌታን የምንይዘው በምኑ ነው? በቃሉ ነው። አይዟችሁ፣ አታስቸግሩትም። ለምን መሰላችሁ? እሱ የታመነ ነው። ሃሌሉያ። እሱ የታመነ ስለሆነ ወገኖቼ በቃሉ ብንሞግተው፣ በቃሉ ብንይዘው አናስቸግረውም። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ወገኖቼ እዚህ ጋር የምናየው የእግዚአብሔርን የማዳን እቅድ ነው። የሰውን ልጅ የማዳን፣ የሰውን ልጅ ወገኖቼ ማዳን ሲባል መንፈሱን ብቻ አይደለም፣ ነፍሱን ብቻ አይደለም፣ ነገር ግን ሁለንተናውን መንፈሱንም ነፍሱንም ስጋውንም የማዳን እቅድ፣ ትልቅ እቅድ፣ ትልቅ ፕላን ነው የምናየው። ወገኖቼ በእግዚአብሔር የማዳን እቅድ ውስጥ፣ ሰውን የማዳን እቅድ ውስጥ የአብንም የወልድንም የመንፈስ ቅዱስንም ተሳትፎ እናያለን። አብ ብቻውን የሚሰራው አይደለም።
ወልድ ብቻውን የሚሰራው አይደለም። መንፈስ ቅዱስ ብቻውን የሚሰራው አይደለም። ነገር ግን አብም ወልድም መንፈስ ቅዱስም የየራሳቸውን ድርሻና ሚና በመጫወት በአንድነት የሚሰሩት ስራ ነው። የሰው ልጅ መዳን በአንድነት የሚሰሩት ነው። ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ ቀብቶኛልና ሲል ምን እናያለን? ቀቢ፣ ተቀቢ፣ ቅባት። ሃሌሉያ አሜን። ምን አለ እዚህ ጋር? ኦ ድምጻችሁ ቅድም ስትዘምሩ ጥሩ ነበራችሁ ነው ወይስ ፓስተርን ልጋብዛት መሰለኝ? ቀቢ፣ ከዛስ ሁላችሁም እንደገና በሉት። አንድ ጊዜ ድገሙት ባካችሁ። ለመጨረሻ ማን ነው ቀቢ? አብ አይደለ እንደ እግዚአብሔር አብ። ማን ነው ተቀቢ? ኢየሱስ ክርስቶስ። ምክንያቱም ክርስቶስ ማለት ምን ማለት ነው? የተቀባ ማለት ነው። ሃሌሉያ አሜን። ማን ነው ቅባት? መንፈስ ቅዱስ። ሃሌሉያ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ሰብክ ዘንድ ምን አድርጎኛል? ቀብቶኛልና። ጌታ ኢየሱስ ክርስቶስ ተቀቢ ነው ስንል ወይም መሲህ ነው ስንል ወይም ክርስቶስ ነው ስንል፣ መሲህ በዕብራይስጥ ክርስቶስ በግሪክ የተቀባ በአማርኛ ስንል እያሳነስነው አይደለም፣ አይደለም በፍጹም። ምክንያቱም እሱ ተቀቢ የሆነበት ምክንያት ለራሱ እንዲቀባ ብቻ ሳይሆን የእርሱ የሆኑትን ሁሉ እንዲቀባ ነው። ሃሌሉያ አሜን። ቅባቱ በእርሱ አማካይነት ለሁላችን እንዲደርስ ነው። ብዙ ሰዎች ይሄንን አይረዱትም። በደንብ ስሙኝ ወገኖቼ፣ በደንብ ስሙኝ። ተስፋ አላችሁ እ ተስፋ አላችሁ? የእናንተ ተስፋ ምን እንደሆነ አላውቅም። ነገር ግን ሁለት አይነት ተስፋዎች እንዳሉ አውቃለሁ። በደንብ ስሙኝ ይሄንን። ስንት አይነት ተስፋዎች? ሁለት አይነት ተስፋዎች አሉ። አንደኛው ተስፋ ምን ይባላል መሰላችሁ? ተፈጥሯዊ ተስፋ ይባላል። ተፈጥሯዊ ተስፋ። ሁለተኛው ደግሞ መጽሐፍ ቅዱሳዊ ተስፋ ይባላል። የተለያዩ ናቸው። ተፈጥሯዊ ተስፋ ምንድን ነው ካላችሁኝ፣ ማንም ሰው ተወልዶ ወደዚህ ዓለም የገባ ሰው ሆኖ እዚህ ምድር ላይ የሚኖር በሙሉ ተስፋ የሚያደርገው ማለት ነው። አማኝ መሆን አያስፈልገውም። የክርስቶስ ተከታይ መሆን አያስፈልገውም። መጽሐፍ ቅዱስ ማንበብ አያስፈልገውም። ከእግዚአብሔር ጋር መገናኘት አያስፈልገውም። ሰው ሆኖ የተወለደ እዚህ ምድር ላይ የሚኖር ሁሉ የሚያደርገው ተስፋ ምን ይባላል? ተፈጥሯዊ ተስፋ ይባላል። ለምሳሌ ማታ ይመሻል አይደል እንዴ? ድቅድቅ ጨለማ ይሆናል አይደል እንዴ? ምን ብለን ተስፋ እናደርጋለን? ይነጋል። ይሄ ተፈጥሯዊ ተስፋ። ሙሽሮች ሲጋቡ፣ ማንኛውም ሙሽራ የትኛውም ሙሽራ ሲጋባ ተስፋ ያደርጋሉ አያደርጉም? በፍቅር እንኖራለን፣ በደስታ እንኖራለን፣ ልጆች እንወልዳለን። ይሄ ተስፋ መጽሐፍ ቅዱሳዊ ተስፋ አይደለም። Okay አይደል እንዴ? ለምሳሌ አሁን አገባለሁ ብለው ተስፋ ያደርጋሉ አይደል እንዴ? ለአቅመ አዳም የደረሱ ለአቅመ ሔዋን የደረሱ አገባለሁ ብለው ምን ያደርጋሉ? ተስፋ ያደርጋሉ አይደል እንዴ? ይሄ ምን አይነት ተስፋ ነው ካላችሁኝ፣ እስቲ መልሱልኝ እናንተ ጮክ ብላችሁ። ተፈጥሯዊ ተስፋ ነው።
ይሄ ክርስቲያን ስለሆናችሁ የሚሆን፣ አማኝ ስለሆናችሁ የሚሆን፣ መጽሐፍ ቅዱስ ስላነበባችሁ የሚሆን፣ ስላመናችሁ የሚሆን አይደለም። ሁሉ ተስፋ ያደርጋል አገባለሁ ብሎ። ለማግባት የሚያስፈልገው ትንቢት አይደለም፣ ራእይ አይደለም፣ መገለጥ አይደለም። የሚያስፈልገው ለአቅመ አዳም መድረስ፣ ለአቅመ ሔዋን መድረስ፣ ከዛ ባለፈ ጸባይ ማሳመር አይመስላችሁም? ተፈጥሯዊ ተስፋ ነው። ከዛስ የተወለደው ያድጋል፣ ተስፋ ነው። ያደገው ልጅ ትምህርት ቤት ይገባል አይደል እንዴ? ትምህርት ቤት ሲገባ ተስፋ አለው የለውም? እጨርሳለሁ ትምህርቴን አይደል እንዴ? ሲጨርስስ ተስፋ አለው የለውም? ስራ ይዛለሁ አይደል እንዴ? ስራ ያዘውስ ተስፋ አለው የለውም? ደሞዝ አገኛለሁ አይደል እንዴ? ቤት እሰራለሁ። ቆይ ነጋዴው ሲነግድ ተስፋ አለው የለውም? አተርፋለሁ፣ በለጽጋለሁ። ገበሬው ሲያርስ ተስፋ አለው የለውም? አለው። ሰብል ሰበስባለሁ፣ ምርት አገኛለሁ። ወገኖቼ እነዚህ ሁሉ የምን ተስፋ ይባላሉ? ተፈጥሯዊ ተስፋዎች ናቸው። መጽሐፍ ቅዱሳዊ ተስፋ አይደሉም። ተፈጥሯዊ ተስፋዎች ናቸው። ሁሉ ሰው ተስፋ ያደርጋቸዋል። ከነዚህ የተለየ አንድ ተስፋ አለ፣ መጽሐፍ ቅዱሳዊ ተስፋ። ሰው ያንን በክርስቶስ ካላመነ የማያገኘው፣ ከክርስቶስ በቀር በሌላ መንገድ በምንም ሊያገኘው የማይችል ተስፋ አለ። ወገኖቼ ያ ተስፋ ምን እንደሆነ ልንገራችሁ። ያ ተስፋ መንፈስ ቅዱስ ይባላል። አሜን። መንፈስ ቅዱስ ነው። ያ ተስፋ የዘላለም ሕይወት ነው። የዘላለም ሕይወት ሲባል ብዙ ሰዎች የሚመስላቸው ለዘላለም መኖር አድርገው ነው የሚያስቡት። ወገኖቼ የዘላለም ሕይወት ግን የሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ ነው። እሱ ራሱ የዘላለም ሕይወት ነው። ስለዚህ እግዚአብሔር ተስፋ ሲሰጠን የሆነ ቁሳቁስ አይደለም ተስፋ የሰጠን፣ የሆነ ነገር አይደለም ተስፋ የሰጠን፣ ራሱን ነው ተስፋ የሰጠን። ሃሌሉያ አሜን። አብ በልጁ በኢየሱስ ክርስቶስ ስናምን መንፈስ ቅዱስን ይሰጠናል። ወገኖች አንድ ነገር ልንገራችሁ፣ መንፈስ ቅዱስን ያገኘ ሁሉ ዘላለምን አግኝቷል። መንፈስ ቅዱስን ያገኘ የእግዚአብሔርን ስጦታዎች ሁሉ አግኝቷል። መንፈስ ቅዱስ ከስጦታዎች አንዱ አይደለም፣ ስጦታዎች ሁሉ ነው። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ክርስቶስ አምላክና አባት ይባረክ ይላል። ምን ማለት ነው? መንፈስ ቅዱስን ያገኘ በረከቶችን ሁሉ አግኝቷል። ሰማይን አግኝቷል። ዘላለምን አግኝቷል። ስለዚህ ለምንድን ነው አብ ወልድን የቀባው ብለን ስንል እኛን ሁላችንን መቀባት ስለፈለገ ነው። ምን አረገ መሰላችሁ? ኢየሱስ ክርስቶስ ስጋ ለብሶ መጣ፣ በምድር ላይ ኖረ፣ ስለ ኃጢአታችን በቀራንዮ መስቀል ላይ ሞተ። ነገር ግን በሶስተኛው ቀን ሞትን አሸንፎ ሲነሳ ምን ሆኖ እንደተነሳ ታውቃላችሁ? የቤተ ክርስቲያን ራስ ሆኖ ተነሳ። ሃሌሉያ! ምን ሆኖ ተነሳ? እንደገና ጮክ ብላችሁ በሉት። Okay። ለምሳሌ አሁን ከሆነ ጉድጓድ ውስጥ እኔ ብቅ ብል እና ከጉድጓድ ውስጥ ራሴን ብታዩ ማ ተነሳ ነው የምትሉት? አይሰማኝም። ያሬድ ምን ሆነ ተነሳ ነው እንጂ የምትል አይ no no ያሬድ አልተነሳም ጭንቅላት ነው የተነሳው ትላላችሁ አትሉም አይደል እንዴ? ከጉድጓድ ውስጥ ጭንቅላቴ እንዲወጥቶ ስታዩ አይኔ ቁልጭ ቁልጭ ሲል ስታዩ ማን ተነሳ ነው የምትሉት? ግን እኮ ገና ቀሪ አካሌን ምን አላረጋችሁትም።
አላያችሁም አይደል እንዴ? ግን ያሬድ ምን ሆነ ትላላችሁ? ተነሳ ትላላችሁ። ወገኖቼ፣ በኃጢአት ምክንያት የሞተው የሰው ዘር፣ ተስፋ ያልነበረው የሰው ዘር፣ ዘላለማዊ ሞት የታወጀበት የሰው ዘር ኢየሱስ ክርስቶስ ከሙታን ራስ ሆኖ ሲነሳ የሰው ዘር ተነሳ። ሃሌሉያ! አንተ ተነሳ፣ አንቺ ተነሳሽ፣ እኔ ተነሳው፣ ሁላችን ተነሳን። አሁን ታውቃላችሁ፣ እግዚአብሔር የሚያየው ይሄንን ነው። ኢየሱስ ክርስቶስ በቀኙ የተቀመጠው ምን ሆኖ ነው? የቤተ ክርስቲያን ራስ ሆኖ ነው። Wow! የቤተ ክርስቲያን ራስ ናልኝ። ተመልከቱ፣ በደንብ እንድታዩ ብዬ ነው። ምንድን ነው እዚህ ጋር የምታዩት? ራስ ነው አይደል እንዴ? መጽሐፍ ቅዱስ ምን ይላል? በመዝሙር ላይ ወንድሞች በህብረት ቢቀመጡ እነሆም ያማረ ነው ይላል። በጣም ይገርመኛል። ዳዊት ይሄንን የሚለው ለአምልኮ ለበዓላት ከ12ቱም ነገዶች ወደ ኢየሩሳሌም የሚመጡትን እያየ ነው። የሚመስለው ግን በጣም በሚገርም ሁኔታ ነው። በምን ካላችሁኝ ልንገራችሁ አለ። ወንድሞች ሲል ወንድሞችም እህቶችም ማለቱ ነው። በአንድነት ሊቀመጡ ይችላሉ። አሁን እስቲ ያስቡት፣ በዚህ ዘመን ዓለም ላይ ስንት ወንድሞች አሉ? ስንት እህቶች አሉ? ክርስቲያን ወንድሞች፣ ክርስቲያን እህቶች እና ሁሉም አንድ አዳራሽ ይበቃቸዋል? አይበቃቸውም። እንደሱ የሚባል መሰብሰብ የለም። ወንድሞችና እህቶች ሁሉ በአንድነት ሊቀመጡ የሚችሉበት አንድ ቦታ ብቻ ነው፣ ኢየሱስ ክርስቶስ። ሁላችንም በማ ውስጥ አለን? እኛ የአካሉ ክፍል ነን፣ ብልቶች ነን። ስለዚህ እግዚአብሔር ራስ የሆነውን ኢየሱስን አስነሳው ያን ጊዜ ከ2000 ዓመት በፊት። እኛ ሁላችን ግን በጊዜያችን ተነሳን። ሃሌሉያ! ዘመን ደርሶ ወንጌል ተሰብኮልን በኢየሱስ ክርስቶስ ስናምን ምን ሆንን? አብረነው ተነሳን። Okay፣ አሁን ተመልከቱ ምን አለ? ወንድሞች በህብረት ቢቀመጡ ነው መልካም ነው፣ ነው ያማረ ነው አለና በአሮን ራስ ላይ እንደሚፈስ የዘይት ሽቶ ነው አለ፣ ቅባት ነው አለ። አሮን ምን ላይ? ራስ ላይ። እኔ አሁን ዘይት አምጥቼ ወንድሜ ራስ ላይ ባፈስ አንድ በጣም ደስ የሚለኝ ነገር ምን ታውቃላችሁ? ኢየሱስ ክርስቶስ ራስ በመሆኑ ነው ደስ የሚለኝ። ለምን ካላችሁኝ ራስ ጎድጓዳ አይደለም። እንደ ጎድጓዳ ሳህን ቢሆን የፈለጋችሁን ያህል ብታፈሱ የት ነው? እዚያው። የት ነው? እዚያው። ራስ ግን እንደምታዩት ነው። ጠብታ እንኳን አይይዝም፣ አያስቀርም። እሱ ላይ ባፈሰው ወደ ታች ነው የሚወርደው። ሃሌሉያ አሜን፣ ሃሌሉያ። ኢየሱስ ክርስቶስ ምንድን ነው? የቤተ ክርስቲያን ራስ ነው። ስለዚህ እሱ ላይ የፈሰሰ ሁሉ ወዴት ነው የሚመጣው? ስለዚህ ኢየሱስ የተቀባው ለራሱ አይደለም። እዚህ ጋር ሰባት ተልእኮች ታያላችሁ። ከኔ ጋር ናችሁ? ሰባት ተልእኮች ታያላችሁ። አንዱም ለራሱ አይደለም። እህቴ ምናልባት ምንድን ነው የምትሰሪው ብላት ቢዝነስ ነው የምሰራው ትለኛለች። ይገባችኋል አባባሌ? Okay። ከዛ በኋላ እሺ አሁን ይሄ ቢዝነስ ሲያድግ ምንድን ነው የምታደርጊው? እንትን ከፍታለሁ። ኦ ጥሩ። ከዛስ እንትኑ ሲያድግ ምን ትሆኛለች? እንትን ደግሞ ከፍታለሁ። ከዛ እንትን ከፍታለሁ። ከዛ እንትን ከፍታለሁ። ከዛስ መጨረሻ ላይ ሀብታም እሆናለሁ። አይደለ እንዴ? ይገባችኋል አባባሌ? ምን ማለት ነው? ተልእኮ አላት የላትም? ግን ተልእኮች ዝርዝሮቿን በደንብ ብታነቡ ለማን ነው? አይሰማኝም። ለራሷ ነው። ኢየሱስ ክርስቶስ እዚህ ጋር ከተጠቀሱት ሰባቱ ተልእኮች አንዱም ለራሱ አይደለም። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነጻነትን፣ ለታሰሩት መፈታትን እናገር ዘንድ ልኮኛል። ኦ ሃሌሉያ! የተወደደችን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶም ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ። ተልእኮ ሁሉ ለማን ነው? ለሌላው ነው። ለራሱ አልተቀባም። ሃሌሉያ። በጣም የሚገርመኝ የመጀመሪያው ተልእኮ ምንድን ነው ካላችሁኝ፣ የምስራችን እሰብክ ዘንድ ነው የሚለው። የምስራችን፣ good news፣ መልካም ዜና። እኔ አንድ ነገር ይገርመኛል። እኔ እንግዲህ ታውቃላችሁ ወንዶች እንደው አንዳንድ exceptional ሴቶች ካልሆኑ በስተቀር ዜና የሚወድ ወንድ ነው ሴት አይሰማኝም። አይደለ እንዴ? እንደው ጥሎብን እኔ ለምን እንደሆነ አላውቅም። እንደው የተባበሩት መንግስታት የጸጥታው ምክር ቤት የሆንን ይመስል፣ ማለት ኃላፊነት ያለብን ይመስል አውስትራሊያ ምን ሆነ፣ እንትን ምን ሆነ መስማት እንፈልጋለን። እኔ news በጣም ነው የምሰማው። ስሰማ ደግሞ ተመስጬ ነውና ድሮ ባለቤቴ ምን ታደርግ ነበር? ትመጣና ፊት ለፊት ትቆማለች። እስቲ እኔንም እንደዚህ አፍጥጠኸኝ ትለኛለች። ማለት እሷ እስክትቀና ድረስ በጣም ተመስጬ ነው ዜና የምሰማው። ታዲያ ዜና ስሰማ ሁልጊዜ ለምሳሌ CNN ሊሆን ይችላል፣ ቢቢሲ ሊሆን ይችላል፣ አልጃዚራ ሊሆን ይችላል። መጀመሪያ የሚመጡ ዜናዎች አሉ። Breaking news ተብሎ፣ ሰበር ዜና ተብሎ ይመጣሉ። ከዛስ ከሰዓት ስትከፍቱት ሁለተኛ ዜና ይሆናሉ አይደለ? ከዛስ ማታ ስትከፍቱት ሶስተኛ፣ አራተኛ ይሆናሉ። በነጋት ስትከፍቱት የለም። አድሯል፣ ሻግቷል፣ ቀዝቅዟል። ይሄን ማን ወሬ ብሎ ያወራል? ቢያወሩም እንዴ እነዚህ ሰዎች ሌላ የሚያወሩት የላቸውም እንዴ ነው የሚለው አድማጩ። በቃ በዛም ቀን ሰበር የነበረው እንትን የተባለው ነገር በነጋታው የለም። እንዴት ነው አንድ ዜና 2000 ዓመት ሙሉ ትኩስ ዜና የሚሆነው? ኢየሱስ ሞትን አሸንፎ ተነስቷል የሚለው ዜና ዛሬም ትኩስ ነው። ሃሌሉያ! Come on! 2000 ዓመት ከትውልድ ትውልድ፣ ከዘመን ዘመን፣ ከምዕተ ዓመት ምዕተ ዓመት፣ ከ millennium millennium ትኩስ ዜና ዛሬም ልቤን ያሞቀዋል። የምስራች። አንድ ነገር ልንገራችሁ። እኔ በጣም ዜና ሰሚ ነኝ። ግን እነዚህ የዜና አውታሮች የተባሉ በሙሉ አንዳቸውም ሰምቻለሁ፣ ይኸው እድሜ ዘመኔን መልካም ዜና የላቸው፣ የለም። እንዲያውም የሚገርማችሁ መልካም ከሆነ ምን አይሆንም? ዜና አይሆንም። የሚገርም ነገር እኮ ነው። መልካም ከሆነ ምን አይሆንም? ዜና አይሆንም። አቶ እንትና ከቤታቸው ወጥተው መኪናቸውን አሽከርክረው በሰላም ቤታቸው ገቡ የሚል ዜና የለም። ታውቃላችሁ፣ እኔ እጄን አሁን በማፏጭበት በዚህ ቅጽበት፣ በዚች ቅጽበት፣ በዚህ ቅጽበት 500,000 ወይም ግማሽ ሚሊዮን ሰዎች አየር ላይ ናቸው። ታውቃላችሁ ይሄንን? በዚህ ቅጽበት፣ በማናቸውም ቅጽበት፣ ይሄ ጥናት ነው የምነግራችሁ። 500,000 average ነው፣ አማካይ ነው። 500,000 ወይም ግማሽ ሚሊየን ሰው በአይሮፕላን እየበረረ ነው። ስለዚህ በብዙ ሺህ የሚቆጠሩ አይሮፕላኖች ምን ይሆናሉ? ይነሳሉ፣ ይበራሉ፣ ያሰቡበት በሰላም ያርፋሉ። ይሄ ወገኖቼ የዕለት ተዕለት ክስተት ነው። እንደው አገሮችን ዓለምን ሁሉ ተውና አሜሪካ ብቻ በአንድ ጊዜ አየር ላይ ወደ 4000 የሚጠጉ አይሮፕላኖች አሉ። አየር ላይ፣ አሜሪካን አየር ላይ ወደ 4000 የሚጠጉ አይሮፕላኖች እየበረሩ ነው። አሁን አሁን በዚህ ሰዓት ይነሳሉ። ህዝቡን፣ እቃውን፣ ጓዙን፣ ኮተቱን ምናምኑን ተሸክመው ያርፋሉ። ዜና ይሆናል? አይሆንም። አንድ አይሮፕላን ቢከሰከስስ ዜና ይሆናል። ስለዚህ የዓለም ዜና የመከስከስ ዜና ነው። የጦርነት ዜና ነው። የጥፋት ዜና ነው። የውድመት ዜና ነው። አሉታዊ ዜና ነው። ወገኖቼ፣ እግዚአብሔር አምላክ ግን ለእኛ የሰጠን ዜና የድል ዜና ነው። የደስታ ዜና ነው። የምስራች። የተሰበረ፣ ወደቀ፣ ተከሰከሰ፣ ደቀቀ፣ ሞተ፣ ጠፋ አይደለም። ምንድን ነው የምስራቹ? ኦ ሃሌሉያ! ለድሆች የምስራችን እሰብክ ዘንድ፣ የምስራችን ሰብክ ዘንድ ቀብቶኛል። አይገርማችሁም? የእሱ ድርሻ ምንድን ነው? መስበክ ነው። እስቲ ከኔ ጋር እንዲህ በሉ፣ ኢየሱስ ሰባኪ ነው በሉ። ምን ለማድረግ ነው የተቀባሁት አለ? ለመስበክ ነው። እሰብክ ዘንድ፣ እሰብክ ዘንድ። ለምን መሰላችሁ? ስራው የሚሰራው በመስበክ ውስጥ ነው። አሁን እኔ እየሰበኩ ነው አለ እንዴ? አንዳንድ አሁን እንደው ምሁራን ነን፣ ሊቅ ነን፣ አዋቂ ነን፣ ብቁ ነን የሚሉ ሰዎች እዚህ ቢኖሩ ኖሮ፣ ከተለያዩ ዩኒቨርሲቲዎች ከተለያዩ እንትኖች የመጡ ሰው ቢኖሩ ሰው ይሄ ሰው ምንድን ነው የሚቀባጥረው ምናምን ይላሉ። አልገባቸውም። ዓለም በጥበቧ እግዚአብሔርን ስላላወቀች እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። የእግዚአብሔር ስራ የሚሰራው በስብከት ውስጥ ነው። ወገኖቼ ዛሬ የምነግራችሁን የምሰብካችሁን ብታምኑ ታላቅ ነገር በሕይወታችሁ ይሆናል። ኢየሱስ የመጣው ሊሰብክ ነው። ምን? የምስራች። መስበክ የማ ድርሻ? የሱ። ማመን የማ ድርሻ? የሰው፣ የኛ። ምንድን ነው የምስራቹ? የምስራቹ ወገኖቼ መንፈስ ቅዱስ ወደኛ መጣ። ሃሌሉያ። ለምን? መንፈስ ቅዱስ መጀመሪያ የሚመጣው ሙት የሆነውን የሰውን መንፈስ ሕያው ለማድረግ ነው። ያንን ሰው የእግዚአብሔር ልጅ እንዲሆን ለማድረግ ነው። ሃሌሉያ አሜን። ያ ግን ብቻ አይደለም። ያንን ሰው ከጨለማው ስልጣን ለማውጣት፣ ወደ እግዚአብሔር መንግስት ለማፍለስ፣ ያንን ሰው የኃጢአት ዕዳውን ለመደምሰስ፣ ያንን ሰው ስሙን በሕይወት መዝገብ ላይ ለመጻፍ፣ ሃሌሉያ፣ ያንን ሰው የዘላለም ሕይወት እንዲኖረው ለማድረግ ነው የሚመጣው። ግን ያ ብቻ አይደለም የሚመጣበት ምክንያት። ከዛ በኋላ ያ የዳነ ሰው ደግሞ ከእኔነት፣ ከስጋዊነት፣ ከዓለማዊነት፣ ከኃጢአተኝነት፣ ከክፋት፣ ከተንኮል ነፃ ሆኖ ክርስቶስን እየመሰለ በቀረው ዘመን እንዲኖር ለማድረግ ነው የሚመጣው። ሃሌሉያ አሜን። ከዛ ያ ብቻ መሰላችሁ? No፣ ያ ሰውዬ ይኖራል፣ ከዛ ያረጃል፣ ከዛ ይሞታል አለ እንዴ? ከዛ ስጋው ይበሰብሳል። አሁን ነፍሱ ወደ ጌታ ትሄዳለች፣ ስጋው ግን ይበሰብሳል። ነገር ግን መንፈስ ቅዱስ የመጣው ወገኖቼ መለከት በሚነፋበት በዚያ ቀን፣ ጌታ ኢየሱስ ክርስቶስ ከሰማይ በክብር በሚመጣበት በዚያ ቀን ያንን ሰው አንድም ሳይቀር ስጋውን በክብር ምን ለማድረግ? ለማስነሳትና ኢመዋቲ ሆኖ የማይሞት የማይበሰብስ ሆኖ ከመለኮት ባህሪ ተካፍሎ ለዘለዓለም እንዲኖር ለማድረግ ነው። ሃሌሉያ። ስለዚህ መንፈሳችንንም ነፍሳችንንም ስጋችንንም ለማዳን ነው የመጣው። ስለዚህ ይሄ የምስራች ነው፣ የምስራች ነው። በጣም የሚገርመኝ ለማን ነው ይሄን የምስራች የሚሰብከው? አንድ የማህበረሰብ ክፍል መርጧል አይደል እንዴ? እዚህ ጋር እንደምታዩት መርጧል አልመረጠም? መርጧል። በጣም ነው የሚገርመኝ እሱ። ለማ? ለድሆች። ጮክ ብላችሁ በሉ ባካችሁ። እስቲ ድገሙት። ለምንድን ነው ለድሆች መስበክ የፈለገው? እነዚህ ድሆች አንዳንድ ሰዎች ይላሉ በቃ እንትን ነው መንፈሳዊ ድህነት ነው ምናምን ምናምን። No, no, no፣ ድሆች ነው የሚለው። ትክክለኛ የኛ የድሃ ትርጓሜ ወይም የድሃ መግለጫ ነው እዚህ ጋር የሚያስቀምጠው። ለድሆች ነው የሚለው። ለምን? እግዚአብሔር ድህነትን ስለሚወድ ነው። ልንገራችሁ፣ እግዚአብሔር ድህነትን ይጠላል። አሜን። ግን ድሆችን ይወዳል፣ ይወዳል። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ በተራራው ስብከት ስብከቱን ሲጀምር ምንድን ነው ያለው? በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው አለ። ድሆች የሆኑ፣ እናንተ ድሆች ብፁዓን ናቸው አለ። ለምንድን ነው ድሃ የሚፈልገው? ያዕቆብ ምዕራፍ ዛሬ ዛሬ አይታችሁ እንደሆነ ቤተ ክርስቲያን ውስጥ የማይፈለጉ ምኖች ናቸው? አይሰማኝ ምን ረሳችሁት እንዴ? እውነት አይደለም? ድሆች። እንዲያውም ይሄ የተባረከ church ነው፣ ጌታ ይመስገን።
ከተማ አንዳንድ ቦታ ይገባችኋል። አንዳንድ እድፋም ልብስ የለበሰ ሰው ቢገባ ፊት ወንበር ይቀመጣል? አይቀመጥም። አስተናጋጆች ይለቁታል? አይለቁትም። አሉም ኃይለኛ ኃይለኛ አስተናጋጆች ቦታ የሚያሳዩ ወደ ኋላ። ለምንድነው ታውቃላችሁ? ነቅተናል። ይገባችኋል? ነቅተናል። አሁን ከመንቃታችን የተነሳ ምንን ተጸይፈናል? ድህነትን አይደል እንዴ? በአገር ደረጃም ስታዩት። ስለዚህ አሁን ሰው ሁሉ ምን መሆን ነው የሚፈልገው? ባለጠጋ አይደል እንዴ? ስለዚህ ማንን ለማምለጥ እየሮጠ ነው? አይሰማኝም። እና አንዳንዴ ዞር ሲል ድህነትን ማፊት ላይ ያየዋል፣ ድሃ ፊት። ስለዚህ ምን ማየት አይፈልግም? ድሃ ማየት አይፈልግም። ድህነት ላይ ያለንን ጥላቻ ማ ላይ እየገለጥን ነው? ድሆች ላይ እየገለጥን ነው። አንድ ነገር ልንገራችሁ፣ ለምን ድሆችን እንደፈለገ ምን ይላል ያዕቆብ ላይ መሰላችሁ? እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። እነሱ ምን ያዋርዳሉ? ድሃ። እግዚአብሔር ደግሞ እየፈለገ ምን ይመርጣል? ድሃ። ለምንድን ነው እግዚአብሔር ድሃን የመረጠው? ለምንድን ነው ጌታ ኢየሱስ ለድሆች የምስራችን ሰብክ ዘንድ ያለው? በደንብ ስሙኝ። እግዚአብሔር ድህነትን ስለሚወድ አይደለም፣ ወይም ደግሞ ድህነት በእግዚአብሔር የመመረጥ መስፈርት ስለሆነ አይደለም። No። ሀብታሞች ምናልባት ሰርተው ጥረው ግረው ሀብት ያፈሩ ሰዎች ያን ማድረጋቸው በእግዚአብሔር ስለሚጠላ አይደለም። No, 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 no። እግዚአብሔር ትጉ ሰው ይወዳል፣ ሰራተኛ ይወዳል። አሜን። ስለዚህ ባለጠግነት ክፉ ስለሆነ አይደለም። የባለጠግነት ፈጣሪ ማን ነው? ራሱ እግዚአብሔር። ምክንያቱም ይሄንን ሁሉ መሬት ሲፈጥር ዛሬ ቆይ አሁን እንደው 20,000 ካሬ ሜትር ያለው ቤት ያለው ሰው ጥሩ ቦታ ምርጥ ቦታ እንደው 20,000 ካሬ ሜትር ቦታ ያለው ሰው በራሱ ሀብታም ነው አይደለም? ንገሩኝ እንጂ በቃ አይደለም የጨረሰ ሚሊየነር ውስጥ ገብቷል። አሁን እንደው እዚች ጥብስ ቦታ ላይ 20,000 ካሬ ሜትር ሰው አንድ ሰው ካለው በቃ አለቀ። ወገኖች እግዚአብሔር 20,000 ካሬ ሜትር አይደለም የፈጠረው፣ ምድርን ነው የፈጠረው። ሃሌሉያ አሜን። ለማ መኖሪያ እንድትሆን ለስለኛ ነው። መሬት ለእግዚአብሔር ምን ያደርግለታል? እኛንን ካፈር የተሰራን አይደል እንዴ? እኛንን ካፈር የምንበላ፣ እኛንን አፈር የምንበላ በኋላ ደግሞ አይደል እንዴ? ካፈር ጋር ዝምድና ያለን እኛ ነን፣ እግዚአብሔር አይደለም። ለእኛ ነው የፈጠረው። ስለዚህ እግዚአብሔር ሀብትን የፈጠረው፣ እርሻን የፈጠረው። አሜን። እግዚአብሔር ምድር ወርቁን ብሩን ምኑን ሲያደርግ ጊዜ ሀብትን የፈጠረው እግዚአብሔር። ስለዚህ ለምን ሀብታም ሆንክ ብሎ አይልም። ነገር ግን ለምንድን ነው ለድሆች የምስራችን ሰብክ ዘንድ ያለው? ስሙኝ፣ እግዚአብሔር ምን ይፈልጋል? መታመን፣ የሚታመነው ይፈልጋል። እግዚአብሔር ምን ይፈልጋል? መፈለግ፣ የሚፈልገው ይፈልጋል። ባህሪው ነው። Okay። እግዚአብሔር ይፈልጋል መታመን፣ በእርሱ ብቻ የሚታመነውን ይፈልጋል፣ ይወዳል። እግዚአብሔር ምን ይጠላል? ትዕቢት፣ እብሪት፣ ትምክህት ያንገሸግሸዋል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር የተሰበረ ልብ ይወዳል። እግዚአብሔር ትሁት ልብ ይወዳል። እግዚአብሔር እርሱን ብቻ የሚታመን እሱን የሚፈልግና በእርሱ የሚደገፍ ይወዳል። ስለዚህ እግዚአብሔር ሲፈልግ ይሄን የሚወደውን ማጋ ነው የሚያገኘው። እነዚህ ያላቸው ሀብታሞቹ ምናምኖቹ በምናቸው ይመካሉ? በገንዘባቸው ይመካሉ፣ በስልጣናቸው ይመካሉ፣ በኃይላቸው ይመካሉ። አይደል እንዴ? ባላቸው ነገር ይታመናሉ። እና እነሱ ጋር አያገኘውም። እንዲያው የሚጠላውን ነገር ነው የሚያገኘው። ስለዚህ ማጋ ነው የሚፈልገውን የሚያገኘው? ድሆች ጋር ነው። ሃሌሉያ አሜን። ተመልከቱ ወገኖቼ፣ እግዚአብሔር ድሆችን ይጠራል። አንድ ነገር ልንገራችሁ። እኔ በዓለም ላይ ዞሬ ያለው በጣም በጣም ብዙ በጣም ብዙ ዞሬ ያለው ብዙ አይቻለሁኝ። ግን አንድ ነገር ልንገራችሁ፣ ሀብታሞች የምትሏቸው ሰዎች አማኞች አይደሉም። እናንተ ግን እዚህ ምንም ብዙ የሌላችሁ ሰዎች በጌታ ትታመናላችሁ። ሃሌሉያ አሜን። አንዳንዶቻችሁ ኑሯችሁ ከእጅ ወደ አፍ ሊሆን ይችላል። ምስኪኖች ልትሆኑ ትችላላችሁ። ድሆች ልትሆኑ ትችላላችሁ። ግን እግዚአብሔር እነዛን ቢሊዮነሮች ሳይመርጥ መጥቶ አንቺን መርጧል። አንተን መርጧል። ለምን? ልብህ ውስጥ ያለውን ስለፈለገ፣ ልብሽ ውስጥ ስላለ ያለውን ስለፈለገ። ስሙኝ ወገኖቼ፣ ጌታ ድሆችን ይጠራል እንጂ ድሃ አያደርግም። ድሆችን የሚጠራው የድሆች ማህበር ለማቋቋም አይደለም። ድሆችን የሚጠራው ጌታ ድሆችን ጠርቶ ከድህነት ያወጣል። አሜን፣ ያወጣል። ግን አንድ ነገር ልንገራችሁ፣ ያወጣል፣ ያበለጽጋል። ግን ዓላማው በራስሽ ላይ ቆልለሽ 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 ሚሊዮነር እንድትሆኝ አይደለም። ምትበይውንና ምትጠጪው ምትለብሺው የሚያስፈልግሽን ካገኘሽ በኋላ ይሄ ደግሞ የሌላቸውን ብለሽ እንድታስቢ ነው። አሜን። አንድ ነገር ልንገራችሁ፣ በዚህ ዘመን የሚሰበከውን ብልጥግና ወንጌል እጸየፈዋለሁ፣ እጠላዋለሁ። ምክንያቱም ሰዎችን ያደረገው ምንድን ነው ካላችሁኝ፣ ስግብግብ ነው፣ ስስታም ነው። በፍጹም በእግዚአብሔር ልብ የሌለ፣ በክርስቶስ አይምሮ ውስጥ የሌለ፣ በሀሳቡም የሌለ አይነት ባለጠጋን የሰራው ዓለማዊ ባለጠጋ ልንገራችሁ አለ። እንደሱ አይነቱን ባለጠግነት ቅድም እንዳልኳችሁ ተፈጥሯዊ ተስፋ ስለሆነ ማንም ሰው ሼሁም ቄሱም ምኑም ይመኘዋል። ይገባችኋል ባለ ሁሉም ቡድሂስቱም ሽንቶይስቱም ሁሉም ይመኘዋል። እግዚአብሔር የለም የሚለውም ይመኘዋል። እንደሱ አይነቱን አይደለም ወገኖች፣ ልንገራችሁ፣ ጌታ ከድህነት ያወጣናል። አሜን። ነገር ግን የሚያወጣን ለሌሎች እንድንተርፍ ነው። ሁልጊዜ ያ ልብ ኖሮን እንድንኖር። ሃሌሉያ። ታውቃላችሁ እንደዚህ እንደሚቻል። ያኔ ድሃ ሆነሽ፣ ያኔ ምስኪን ሆነሽ፣ ያኔ በቃ ተስፋ ያንተ ብቻ ነህ፣ ካንተ ውጪ ማንም የለኝም እያልሽ ያ ጌታ የወደደው ልብ፣ ያ ወደ አንቺ እንዲመጣ የምስራቹን እንዲነግርሽ ያደረገው ልብ ኖሮሽ፣ ከዚያ በኋላ ግን አድገሽ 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 ብዙ ነገር ከኖረሽም በኋላ ያው ልብ እንዲኖርሽ ይፈልጋል። አሜን ሃሌሉያ። በባለጠግነት የማንታመን፣ በሚያልፍ ሀብት ንብረት የማንደገፍ፣ እስከ ፍጻሜው ድረስ ሁልጊዜ ያንን ጌታ እንዲወደን እንዲጠራን እንዲመርጠን ያደረገው ልብ ይዘን እንድንሄድ ይፈልጋል። ስለዚህ ለድሆች ምን አረግ ዘንድ የምስራችን እሰብክ ዘንድ ምን አድርጎኛል? ቀብቶኛል። ወገኖቼ ጌታ ድሆች ሆነን ያገኘናል፣ ከድህነት ያወጣናል። ነገር ግን ያንን ልብ እንድንጠብቅ ይፈልጋል። ልባቸው የተሰበረውን ምን አረግ ዘንድ ለተማረኩትም ምን ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል። እናገር ዘንድ፣ ኦ ሃሌሉያ። ለምንድን ነው እናገር ዘንድ የሚለው? ምክንያቱም ጌታ መጥቶ አንቺ ጋር ይሄን ማድረግ ያን ማድረግ ይሄን ብሎን መፍታት ያንን ማጥበቅ የለበትም። ስራውን ሁሉ የሚሰራው በመናገር ነው። ቃል ብቻ። ሃሌሉያ አሜን። የመቶ አለቃ ምንድን ነው ያለው? እኔ እኮ ወታደር ቤት ነኝ አለ። አያችሁ፣ ሰውየው ሮማዊ ነው። አይሁዳዊ ቢሆን ጥቅስ ይጠቅስ ነበር። Okay፣ ኢሳይያስ እንዳለው ዘዳግም ላይ እንደጻፈው ይል ነበር አይሁዳዊ ቢሆን። ሰውየው ግን አህዛብ መቶ አለቃ ስለሆነ ከወታደር ቤት መተዳደሪያ ደንብ ላይ ነው የጠቀሰው። እኔ አለቃ አለኝ አለ። ና ቢለኝ እመጣለሁ፣ ሂድ ቢለኝ እሄዳለሁ። ከስሬም ደግሞ አሉናል። በእኛ በወታደር ቤት አለቃ ና ካለ አለቃ ሂድ ካለ ሃሌሉያ። እስቲ ና በሉ፣ ሂድ፣ ና፣ ሂድ። ይሄ በጣም የሚሰራው የት ቤት ነው? አይሰማኝም። ወታደር ቤት ማብራሪያ ይጠየቃል እንዴ? ወታደር ቤት ማስረጃ የበታች ሹም ሄዶ አይ ልክ አይደሉም ጄኔራል ይላል እንዴ? የለም። እስ ምንድን ነው የሚሰራው እዛ ቤት? ና ከዛስ። ስለዚህ ቃል ብቻ ተናገር ብላቴናዬ ስለዚህ ምን ማለት ነው ታውቃላችሁ? ጌታ ያለው አንተ እኔ ቤት መምጣት ምን አስፈለገ? ከጣሪያ በታች ለምን ትገባለህ? ባለስልጣን ነህ፣ እዛው ቆመ በሽታ ሂድ፣ ጤና ና በል አለው። ሃሌሉያ ሃሌሉያ። ይሄ ሰውዬ ምን ገብቶታል? ጌታ በምንድን ነው የሚሰራው? በመናገር ነው የሚሰራው። እናገር ዘንድ። ሃሌሉያ። ምን አረግ ዘንድ? ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት። ሃሌሉያ። ምን ማለት ታውቃላችሁ? ዓመተ ምሕረት። አሁን ያለነው ምን ውስጥ ነው ታውቃላችሁ? በተወደደችው በጌታ ዓመት ውስጥ ነው ያለነው። አንድ ቀን ግን ይሄ ምን ይሆናል? ምን ይሆናል? ያበቃና ከዛስ አምላካችን የሚበቀልበት ቀን ደግሞ ይመጣል። ተመልከቱ፣ ምህረቱ ዓመት፣ ቁጣው ቀን። እባካችሁ በደንብ በደንብ ስሙኝ፣ ስሙኝ፣ ስሙኝ በደንብ። ምህረቱ ምን ያህል እ ቁጣውስ? ምህረቱ፣ ቁጣው ልዩነታቸው የዓመትና የቀን ያህል ነው። እግዚአብሔር ዓመት ዓመት የሚያህል አይቆጣም። ዓመት የሚያህል ይምርና ቀን የሚያህል ነው የሚቆጣው። ግን ቁጣው ለእኛ አይደለም። እኛ የቁጣ ልጆች አይደለንም። በክርስቶስ ኢየሱስ በማመን ከሚመጣው ቁጣ ድነናል። ስለዚህ ለእኛ ይሄ ምንድን ነው? የምህረት ዓመት ነው። የተወደደችውን የጌታን ዓመት እስቲ ጮክ ብላችሁ እንዲህ በሉ፣ እኔ በተወደደችው በጌታ ዓመት ውስጥ ነኝ። ምን ማለት ነው ታውቃለች? የጌታ ኢዮቤልዩ የሚባለው የዕዳ ስረዛ ዓመት ማለት ነው። 50ኛው ዓመት ይባላል። ወገኖች ልንገራችሁ፣ እኛ ያለነው እሱ ውስጥ ነው። አሁን ማንም ሰው የበደለ ቢኖር ወደ ጌታ መጥቶ ይቅርታ ይጠይቃል። ምን ይደረግለታል? ሃሌሉያ ሃሌሉያ አሜን። አሁን በማናችንም ላይ የእግዚአብሔር ቁጣ የለም። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ ቶሎ ቶሎ ጨርስላችኋለሁ። የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ። ይሄንን በደንብ ስሙኝ። በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። ዛሬ ስንቶቻችሁ ትፈልጋላችሁ? ይሄንን ስንቶቻችሁ ትፈልጋላችሁ? ስንቶቻችሁ ታምናላችሁ ያደርገዋል ብላችሁ? ስሙኝ ወገኖቼ ስሙኝ። እናንተ ያላችሁን ልንገራችሁ። አመድ፣ ብዙ ሰዎች እንደዚህ ነው ያላቸው። አመድ፣ እንባ እና የሐዘን መንፈስ። ጌታ ይዞ የመጣው ምንድን ታውቃላችሁ? አክሊል፣ ዘይት፣ የምስጋና መጎናጸፊያ። መቀያየር ትፈልጋላችሁ? No, no, no፣ አትመስሉም። ምንም በፍጹም አትመስሉም። እኔ በቃኝ፣ አመድ በቃኝ የምትሉ አላችሁ። መጀመሪያ አመዱ ምን እንደሆነ ልንገራችሁ። እስራኤላውያን በጣም ሲያዝኑ፣ ተስፋ ሲቆርጡ ምን ያደርጋሉ? አመድ ያነሱና ራሳቸው ላይ ይነሰንሳሉ ሲዋረዱ። ስለዚህ አመድ የምን መግለጫ ነው ካላችሁኝ፣ የአስተሳሰብ መግለጫ ነው። ምን አይነት አስተሳሰብ? እኔ ወራዳ ነኝ፣ እኔ ተስፋ የለኝም፣ እኔ ዋጋ የለኝም፣ እኔ አልጠቅምም፣ እኔን የሚፈልገኝ የለም፣ እኔ ኖርኩ ሞትኩ ምን ለውጥ አመጣለሁ? እኔን ማንም ስፍራ አይሰጠኝም፣ እኔ ምንም ማድረግ አልችልም የሚል አስተሳሰብ በሙሉ ምንድን ነው? አመድ። ወዳጄ አመዱን ዛሬ ከራስ ላይ ይራገፋል። አመዱ ከራስሽ ላይ ይራገፋል። ምናልባት አንዳንዶች ትጠይቁ ይሆናል፣ ከየት መጣ ትሉ ይሆናል። ይህ አመድ ከየት እንደመጣ ምንጩን ማወቅ ትፈልጋላችሁ እ ትፈልጋላችሁ? ኢሳይያስ 14 ላይ ሄዳችሁ ብታነቡ ምን ይላል መሰላችሁ? አንተ የንጋት ልጅ፣ አንተ የንጋት ኮከብ ሆይ እንዴት ወደቅህ? እንዴትስ እስከ ጥልቅ ድረስ ተጣልክ?
ይልና ስለ ሉሲፈር ይናገራል። ስለ ዲያብሎስ ይናገራል። አንተ በልብህ ወደ ሰማይ አድርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን መሰብሰቢያ ዳርቻ በከፍታ ስፍራ እቀመጣለሁ፣ በልዑል እመሰላለሁ አልክ። ነገር ግን እግዚአብሔር ወደ ጥልቁ ጣለህ ይልና እነሆ እሳትን ከውስጥህ አውጥቻለሁ፣ እሷም በልታሃለች፣ በሚያዩ ሁሉ ፊት በምድር ላይ አመድ አድርጌሃለሁ ይላል። አይገርምም? ሄዳችሁ ሕዝቅኤልም ላይ ተመልከቱት፣ ኢሳያስም ላይ ተመልከቱት። ምን አድርጌሃለሁ? አይሰማኝም። ምን አድርጌሃለሁ? ለሰይጣን እግዚአብሔር የተናገረው፣ ለዲያብሎስ የተናገረው ምን አድርጌሃለሁ ነው ያለው። ስለዚህ ምን ሆኗል? እሱ አመድ ምን አለው ማለት ነው? ክምር አመድ አለው። እና ለካ ራሳችሁ ላይ የምታገኙት አመድ እየመጣ ምን እያደረገ ነው? እየነሰነሰ ነው። ከኔ ጋር ናችሁ? እስቲ ካንተ ጋር ነን የምትሉ እጃችሁን አሳዩ እንደዚህ። Okay። ምን እያደረገ ነው? አይሰማኝም። ምን እያደረገ ነው? እየነሰነሰ ነው። አይገርማችሁም? አላየንም፣ አልገባንም። እየነሰነሰብን ነው። እንዴት ካላችሁኝ አንዳንዴ በተለያየ ምክንያት ቆዝመን አዝነን ይገባችኋል። ወይ የምንወደው ሰው ሞቶብን፣ ወይ የሆነ ከስራ ተባረን፣ ወይ እንትን አልሆን ብሎን፣ ወይ ፈተና ወድቀን ምናምን ቁጭ ስንል ያቺ ጊዜ ምቹ ናት። ወይ ከሰዎች ተጣልተን ምናምን ባለበት ጊዜ ቀስ ብሎ መጥቶ ምን ያደርጋል? ሳናየው ይነሰንሳል። አንቺ እኮ ድሮም አይሆንልሽም፣ እንደው እግዜር እኮ ከልጅነትሽ ነው የጠመደሽ። ትዝ ይልሻል ያን ጊዜ እንትን ስትሞክሪ እንትን ሆነብሽ፣ እንትን ልትይ ስትይ እንትን መጣብሽ እያለ ምን ይነሰንሳል። ከዛስ እኛ አናቅም፣ ዝም ብለን እንቀበል እንቀበልና የአመድ አስተሳሰብ አመዱ ሲሞላ ምን ማድረግ እንጀምራለን? ማልቀስ እንጀምራለን። ከአመድ ቀጥሎ ምንድን ነው የተጠቀሰው? ለቅሶ አይደል እንዴ? ከዛ ምን ማድረግ እንጀምራለን? እና ስናለቅስ ትንሽ ደስ ደስ ይለናል አለ እንደ ይወጣልኛል እስቲ ላልቅሰው ብለን ምን ማድረግ እንጀምራለን? አይወጣም። እንዲያውም ይባስ እናለቅስ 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 እናለቅስና ለቅሶ ምንድን ነው የሚያስከትለው? የሐዘን መንፈስን ይጠራል። ይገባችኋል? የሐዘን መንፈስን ይጋብዛል። Depression ይባላል። አሜሪካ depression ነው የሚሉት፣ ድብርት። ይገባችኋል? ጫና። ከዛስ እንዲህ እያልን እያጎነበስን እንሄዳለን። ምንም ለመስራት ፍላጎት አይኖረንም። ደስታ ፊታችን ላይ አይነበብም። ራሳችንን እንጠላለን፣ ህይወትን እንጠላለን። ነገር ሁሉ ትርጉም ያጣብናል። ብዙዎች በዚህ አይነት ሁኔታ ውስጥ አሉ። ነገር ግን ደስ ይበላችሁ፣ ኢየሱስ መጥቷል። መሲሁ መጥቷል። ምን አደርግ ዘንድ? በአመድ ፋንታ አክሊልን። የአንዳንዱ ሰው አመድ ወገኖች የሚራገፍ አይደለም፣ በአካፋ የሚዛቅ ነው። ከብዛቱ የተነሳ እኔ ዋጋ የለኝም፣ እኔ አልጠቅምም። እኔ የሚገርማችሁ ነገር የዛሬ 35 ዓመት በኢትዮጵያ አቆጣጠር 1979 ዓመተ ምህረት ጥር ወር ውስጥ ወደ 25 አካባቢ ጠላት መጥቶ አመድ ዘርቶ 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 ሞልት አይምሮዬ በአመድ ተሞላ። ጅቡቲ ነበርኩ፣ ስደተኛ ነበርኩ። እዚህ አገር ውስጥ ብሔራዊ ውትድርናው፣ ጦርነቱ፣ የኢኮኖሚው እንትን ብቻ ተስፋ አጥቼ በእግሬ ኳትኜ ከአዲስ አበባ በአውቶቢስ ድሬዳዋ ሄድኩ። ከድሬዳዋ 3 ወር ተቀምጬ አሻጋሪ ስፈልግ ስፈልግ ከርሜ በሶስተኛው ወር ኩቱቡሌ ይባላሉ። ምን ማለት እንደሆነ አላቅም። እነዚህ የሚያሻግሩ እነሱን አግኝቼ ማላቃቸው፣ ቋንቋቸውን በደንብ ማይገባኝ፣ ከእነሱ ጋር ተከትዬ ግመል ጭራ እየተከተልኩ ድሬዳዋ እግሬን ያነሳው የነቀልኩ ጅቡቲ ገባው፣ ዲክል የሚባል የስደት ጣቢያ። እና እዛም ሄጄ ሳይ ተስፋ የለም። እንዳልመለስ በረሃው ዘግቶኛል። እንዳልወጣ ቀይ ባህር ዘግቶኛል። ተስፋዬ የተባበሩት መንግስታት የስደተኞች ኮሚሽን ነበር፣ UNHCR። UNHCR ዘግቷል ተባለ። ያን ጊዜ በቃ ምንም ተስፋ የለም። ቁጭ ብዬ ስጠጣ ሳጨስና ስቅም እውል ነበር። መጨረሻ ላይ ግን ሰለቸኝ። ከዛ እኔ የሚወደኝ የለም፣ የሚፈልገኝ የለም፣ እኔ ለምንም አልጠቅምም፣ መሞት ነው ያለብኝ አልኩኝ። እንደዚህ ነው ያልኩት ወገኖቼ። ከጥር 25 ጥቂት ቀናት ቀደም ብሎ ራሴን ለማጥፋት ወሰንኩ። ምክንያቱም አመድ ሲሞላ ምን ያመጣል? ለቅሶ። ለቅሶ ሲበዛ ምን ያመጣል? የሐዘን መንፈስ። የሐዘን መንፈስ ሲጫን ሰው የመኖር ተስፋ ይቆርጣል።
በዛ ሁኔታ ውስጥ እያለው አንድ ሰው መጣ ወደ እኔ። ሃሌሉያ ሃሌሉያ አሜን። በምኖርበት አፋሮች ቤት ውስጥ ነበር የምኖረው። እነሱ ቤት በዛ በበር በኩል አንድ የሚያልፍ ሲሳይ ብርሃኑ የሚባል ልጅ ነው። አሁን ካናዳ ቶሮንቶ ውስጥ የሚኖር ነው። እና በዛ እያለፍ መጣ እና የገረመኝ ምንድን ነው፣ አውቀዋለሁ እኮ ከሩቅ፣ እንጣጥ እንጣጥ እያለ ነው የሚሄደው፣ እየዘመረ ነው የሚሄደው። አየር ላይ ነው በቃ የለም፣ በቃ ፊቱ ያበራል። አንድ ቀን ታገስኩ፣ አለፈ። ሁለተኛ ቀን አለፈ። በሶስተኛው ቀን አልቻልኩም። በዛው ሰዓት እዛ ቁጭ ብዬ እያጨስኩኝ ጠራሁት። ቆይ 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 አልኩት። ቆይ አንተም ስደተኛ እኔም ስደተኛ፣ ምንድን ነው እንደዚህ የሚያስደስትህ? ምንድን ነው እንደዚህ የሚያዘልልህ አልኩት። ኦ የሚያስደስተኝን ማወቅ ትፈልጋለህ አለኝ። አዎን እፈልጋለሁ። በቃ ነገ በዚህ ሰዓት እዚህ ጋር እንገናኝ ወስድሃለሁ አለኝ። እሺ በሰዓቱ ሄድኩ። ትዝ ይለኛል የመጨረሻ ሲጋራዬን አጥፍቼ አብረን ሄድን። ወገኖቼ የሆነ እኔ የምኖረው ደህና ሰፈር ነው። ቆሻሻ ሰፈር ይዞኝ ገባ። ቆሻሻ ስላችሁ ቆሻሻ፣ እነሱ ቢኖሩት ለካ እዛ ነው። ከዛ በኋላ ሶስት ናቸው ቤት ውስጥ፣ ምግብም የረባ የላቸውም። ትሪፓ ይቀቅላሉ። እኔ ደህና ምግብ ነው በላው እዛ ከአፋሮቹ ጋር። መጨረሻ ላይ ሲበላ የራሳቸውን ትተው እኔን ያጎርሱኛል። እንዴ እነዚህ ሰዎች ጤና የላቸውም እንዴ እላለሁ። ያጎርሱኛል ተራ በተራ ሶስቱ። ነካኝ። ከዛ ከበላን በኋላ ምን አለኝ ሲሳይ፣ ጌታን መቀበል ትፈልጋለህ አለኝ እና ወንጌል ሰበከን። አዎን አልኩት። ምን አማራጭ አለኝ? ከዛ ተንበርከኩ፣ እጄን አነሳሁና የዛሬ 35 ዓመት እኔ የምለውን በላለኝ አልኩኝ። ጌታን ተቀበልኩ። ስሙኝ ወገኖቼ፣ ዛሬ ጌታን ተቀበልኩና በአራተኛው ቀን ፕሮግራም አለ ብሎ ጋበዘኝ። ለመጀመሪያ ጊዜ የጴንጤ ጉባኤ ውስጥ ገባሁ። አንድ ቤት ተከራይተው ለካ ያመልካሉ። ያለት ወገኖቼ የሆነውን ታውቃላችሁ። እንግዳ ነኝ፣ ጠርጣራ ነኝ፣ ምንድን ነው የሚያደርጉት እያልኩ አያለሁኝ። ከዛ በኋላ ሰባኪው አንድ ሆላንዳዊ ሰው ነበር። ምን ብሎ ሰበከ? የእግዚአብሔር ፍቅር ብሎ ሲል እስቃለሁ እኔ። እንኳን እዛ ሰማይ ለማዶ ያለው እግዚአብሔር ይቅርና አጠገብ ያሉትም አይወዱኝም እያልኩ በልቤ እኔን የሚወደኝ የለም እያልኩ ላለሁኝ። ሰበከና ጨረሰ። ከዛ ፕሮግራም የሚመራው ልጅ ወጣና እንጸልያለን አለ። አይኔን ጨፈንኩ። ትንሽ ቆየና እስቲ ሁላችንም እንቁም አለ። ዞር ብዬ ሳይ ሁሉ ሰው ቆሟል። ቆምኩ። የሚያደርጉትን እንደማደርገው እስቲ ሁላችንም እጃችንን ወደ እግዚአብሔር እናንሳ ሲል ሳይ ሁሉ እጁን ሰቅሏል። አነሳ። ቀጠለና ግን አንድ ማድረግ የማልችለውን ነገር አለ። እስቲ ሁላችንም ልባችንን እናንሳ ሲል አይኔን ጨፈንኩና እግዚአብሔር ሆይ እጅ እንዴት እንደሚነሳ አውቃለሁ፣ አንስቻለሁ። ልብ እንዴት እንደሚነሳ አላውቅም ብዬ አረፍተ ነገሩን ሳልጨርሰው ሰማይ ተከፈተ፣ መንፈሱ ወረደብኝ። ዛሬ ጌታን ተቀበልኩ፣ ዳንኩ። በአራተኛው ቀን መንፈስ ቅዱስ ተሞላሁ። በሰባተኛው ቀን ያ የመጣው ሆላንዳዊ ለአጭር ጊዜ ነው የመጣው። እሱ ሲመጣ ነው ሁሌ ጥምቀት የሚኖረው። ተዘጋጅተው ደህንነት ሲማሩ የከረሙ አሉ። እነሱ እንዲጠመቁ ቀይ ባህር ተሄደ። እኔም አብሬ መኪና ውስጥ ገባሁ። እኔ ዝም ብዬ ነው የገባሁት ቀይ ባህር ዳርቻ ላይ፣ ኤርትራ ባህር ዳርቻ ላይ። ከዛስ ገባውና እዛ ከደረስን በኋላ ግራር ስር አስቀምጦ ሮሜ 6ን ክርስቶስ ለኃጢአት ሞታችኋል ምናምን የሚል ነገር አስተማር ተማርኩ። ከዛስ ልንጠመቅ ስንል እንዴ እሱስ አለ ሲል አይ ይጠመቅ አሉት መሪዎቹ። ከዛስ በሰባተኛ ቀኔ ሃሌሉያ ታሪኬ ባጭሩ የሚባለው ነው። ሰምታችኋል። ሰኞ ተወለድኩኝ ማክሰኞ አደግኩኝ እንደሚለው እኔ ዛሬ ጌታን ተቀበልኩ፣ በአራተኛው ቀን መንፈስ ቅዱስ ተሞላሁ፣ በሰባተኛው ቀን ተጠመቅኩ። ህይወቴ ተለወጠ። ከዛስ ቁጭ አድርጎ ጌታ አመዱን መዛቅ ጀመረ። ሃሌሉያ። እኔ አልጠቅምም፣ እኔ አልረባም፣ እኔ ዋጋ የለኝም፣ እኔ ምናምን የትም አልደርስም፣ ሰርቼ አይበረክትልኝ፣ እንትን ብዬ አይሰምርልኝ፣ በሙሉ ተዝቆ ወጣና በፋንታው እዚህ ላይ አልነበር አመዱ፣ በፋንታው አክሊል አይታያችሁም? አሁን እስቲ የሚታያችሁ አክሊል። ሃሌሉያ ሃሌሉያ። ዛሬ መስከረም ስንት ነው? አዎ መስከረም 8 ነው። ሳላከብረው ሳላስበው አለፈ። መስከረም 3 ቀን የዛሬ 33 ዓመት ሜክሲኮ አደባባይ አካባቢ ፊሊፕስ ህንፃ አጠገብ የእግዚአብሔር ድምፅ ከሰማይ መጣ።
ወገኖቼ ያን ዕለት ለአገልግሎት ወጣሁ። እስከ ዛሬ ድረስ በዓለም ዙሪያ የክርስቶስን ወንጌል በሁሉም መንገድ እሰብካለሁ። ለምን? አመዱ ምን ሆነ? ተወገደ። አክሊል መጣ። ከዛስ አክሊሉ ምን ፈጠረ መሰላችሁ? የደስታን ዘይት ፊቴ በራ። ከዛን ጊዜ ጀምሮ እስካሁን ሁሌ ደስተኛ ነኝ። ሁሌ ደስተኛ ነኝ። ቢሞላ ቢጎድል፣ ባገኝ ባጣ፣ my goodness, my goodness, my goodness, my goodness። ወገኖቼ በቅርቡ እኔ አሜሪካ ሆኜ እናቴ ያረፈች እዚህ ኢትዮጵያ ውስጥ በኮቪድ ምክንያት። በጣም ነው የምንዋደደው። ማለት የእናትና ልጅ normal ፍቅር ሳይሆን የተለየ ፍቅር ነው ያለን፣ የተለየ attachment ነው ያለን። ሰው ሁሉ ለእኔ ተጨነቀ። ወገኖቼ ልንገራችሁ አለ እንደው ስለተለየችኝ በፍቅር አልቅሻለሁ። ነገር ግን መራራ ሐዘን አልነበረኝም፣ ኖሮኝም አያውቅም። ለምን? ወደ ጌታ ነው ሄደችው። ሃሌሉያ። ደግሞ እንዲያውም ባሰብኳት ቁጥር ከዛን ጊዜ ጀምሮ ዓመት አልፎታል። አሁን ወደ 2 ዓመቱ እየመጣ ነው። ባሰብኳት ቁጥር ድል ይሰማኛል። ለምን? እኔ ነኝ የዛሬ 33 ዓመት ከጅቡቲ መጥቼ ስለ ጌታ ኢየሱስ አዳኝነት የነገርኳት። ሃሌሉያ። በእሷ ምክንያት ገና አክሊል አለኝ። ሳያት በፍጹም ተጎሳቁላ ምናምን አይደለም ማያት፣ ፊቷ ያበራል። በክብር ነው ያለች። 33 ዓመት ሙሉ አምልካው አገልግላው ድሆችን ረድታ በጎ አድርጋ የልጅ ልጅ ልጅ አይታ በክብር ሄዳለች። ለምንድን ነው ማዝነው? እሱ እንኳን አላሳዘነኝም። እሱ እንኳን interrupt አላረገኝም ደስታዬን። ወገኖች ይገባችኋል? በዚህ ምድር ላይ የኔን ደስታ ሊረብሽ ሊያናውጥ የሚችል ምንም ነገር የለም። ለምን? አመዱ ተወግዷል። አክሊሉ መጥቷል። አክሊል ምንድን ነው ካላችሁኝ፣ ንጉሳዊ አስተሳሰብ ማለት ነው። እኔ አሁን እንደ ተራ ሰው አላስብም። አንድም ቀን ምን በላ ይሆን፣ ምን ጠጣ ይሆን፣ ምን ለብስ ይሆን ብዬ አስቤ አላቅም። ለምን ካላችሁኝ ልዑላን ቤተ መንግስት ውስጥ ያሉ ምን በላ ይሆን ይላሉ። አሁን ማን ነው? Prince ዊሊያም የንግስት ኤልሳቤት የልጅ ልጅ ነው Prince ዊሊያም። ይገባችኋል? አንድ ቀን ምን ብሎ አስቦ አያውቅም። እንደው ነዳጅ ማን ይቀዳልኝ ይሆን? ምን ቤት ገብቼ ኖሮ ይሆን? እንደው ኪራይ ምን ከፍል አይልም። ለምን ወገኖቼ? ንጉሳውያን አክሊል ያላቸው ምን እንደሚያስቡ ታውቃላችሁ? ህዝቡ ምን በልቶ ያድር ይሆን ብለው ነው የሚያስቡት። ሃሌሉያ። ስለ ማን ነው የሚያስቡት? ስለ ህዝቡ ነው የሚያስቡት። ወገኖቼ አክሊል ላያቸው ላይ ያሉ ሰዎች መገለጫቸው እንደው ታውቃላችሁ? ስለ ራሳቸው ሳይሆን የሚያስቡት ስለ ሌሎች ነው። እኔ ምንድን ነው የሚያሳስበህ ብትሉኝ ወገኖቼ ምንም እኮ የለኝም ማለት በሚታየው መልኩ እዚህ ምድር ላይ ቤት የሌለው ሰው ብትፈልጉ በስሙ ቤት የሌለው ሰው እኔ አንዱ ነኝ። የለኝም፣ ኖሮኝ አያውቅም ቤት። እኔ ቤት ሰርቼ አላውቅም። ነገር ግን ሁሌ ከጣራ ስር ነው የምኖረው። አሜን። ከኔ ጋር ናችሁ? አይሰማኝም። ናችሁ? ደስተኞች ናችሁ? ልቀጥል? እስቲ ቀጥል የምትሉ okay፣ እግዚአብሔር ይመስገን። ጨርሻለሁ፣ ጨርሻለሁ። ይሄ ስለሚጠቅማችሁ ነው የምነግራችሁ ወገኖቼ። በሚሊየን የሚቆጠር ገንዘብ በእጄ አልፏል። በሚሊየን ኢትዮጵያ ውስጥ 28 ዓመት በትጋት አገልግያለሁ። በዓለም ላይ 198 ከተሞች ላይ ዞሬያለሁ። የገንዘብ ችግር ኖሮኝ አያውቅም። ግን ቤት ሰርቼ አላውቅም። እኔ ይሄ የኔ ነው። እና በቀደም አንድ በጣም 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 ታዋቂ ሰው፣ በጣም ባለጠጋ ሰው ጠየቀኝ። ለምንድን ነው አለኝ። አይ በተውሶ መኖር ስለምወድ ነው አልኩት። ማለት ለምን አለኝ። ከኔ ጋር ናችሁ? ለምን አለኝ። ምክንያቱም ጌታዬ በተውሶ መኖር ይወድ ነበር አልኩት። የተወለደው በሰው በረት፣ የሰበከው በሰው ታንኳ ፈቀቅ አድርጉልኝ ብሎ፣ ኢየሩሳሌም ሲገባ የተቀመጠው በሰው አህያ ላይ፣ ሊሄድ ሲል የፋሲካን እራት ለደቀ መዛሙርቱ ሲያዘጋጅ ድግስ የደገሰው በሰው ቤት፣ መጨረሻም ሲሞት የተቀበረው በሰው መቃብር።
ምን ይወዳል? በቃ በተውሶ ለምን ሁሉ የሱ ነው። ሃሌሉያ። ለምን መሰላችሁ ጌታ ኢየሱስ ክርስቶስ በተውሶ መቃብር የተቀበረው? ምክንያቱም ስለማይቆይበት ነው። እኔ የምኖረው ቤት ውስጥ ነው፣ የኖርኩት ቤት ውስጥ ነው ሁልጊዜ፣ ግን ስም አላዞርኩም። ወገኖች ያን ነገር ልንገራችሁ፣ ስሙኝ። ባለጠግነት ማለት ብዙ ብር መቁጠር፣ ብዙ ገንዘብ ባንክ ውስጥ ማስቀመጥ፣ ብዙ መሰብሰብ አይደለም። ባለጠግነት ማለት አስተሳሰብ ነው። እኔ እንዴት እኔ ምንድነው ያሬድ ሌሊት ከእንቅልፍ የሚቀሰቅስህ ምንድነው የሚያሳስብ ካላችሁኝ፣ የኢትዮጵያ ድሆች። ለምን አክሊል ላይ ላይ አለ። Prince ነኝ፣ ልዑል ነኝ፣ የንጉስ ልጅ ነኝ። ስለምበላው አላስብም፣ ስለምጠጣው፣ ስለምለብሰው አላስብም። አንዱ ጠየቀኝ፣ አሜሪካን ሀገር የሚገርማችሁ ነገር 7 ዓመት ከቤተሰብ ጋር ስኖር ምንም የገቢ ምንጭ የሚታወቅ ይህን ያህል አልነበረኝም። እና አንድ ወንድም አለ፣ በጣም ሁሌ ይጨነቃል፣ በቃ ሁሌ ይጨነቃል። እና አንድ ቀን ነገርኩት፣ ስማ አልኩት፣ አምባሳደር ታውቃለህ አልኩት። አሁን አውቃለሁ አለኝ። አምባሳደር የቤት ኪራይ ስለሚከፍለው ይጨነቃል አልኩት። አይጨነቅም። ስለ እንትን ይጨነቃል አይጨነቅም። ለምን? የላከው አገር መንግስት ነው የሚያስበው። በጀቱ ከውጭ ጉዳይ ሚኒስቴር ነው። ይገባሃል? እኔ አምባሳደር ነኝ። እዚህ አሜሪካን ስኖር ፈልጌ አሜሪካንን ወድጄ አይደለም የምኖረው፣ በ mission ነው የምኖረው፣ ተልኬ ነው። ስለዚህ አምባሳደር ነኝ፣ የሰማይ መንግስት አምባሳደር ሰማይ ነው የሚጨነቀው አልኩት። ወገኖች ያን ነገር ልንገራችኋል። ጌታን ከተከተልኩበት ቀን አንስቶ አንድ ቀን አይደለም የምፈልገው የምሰጠው አጥቼ አላቅም። በአመድ ፋንታ አይሰማኝም። ወገኖቼ ሁልጊዜ ነጋ ጠባ ስለ ራሳችሁ የምታስቡ ከሆነ፣ እንደው ይሄ ነገር እንዴት ይሆን ይሆን፣ እንደው ንግዱ ይሰምርልኝ ይሆን ወይ፣ እንደው እንትኑ ያልፍልኝ ይሆን ወይ፣ እንትኑ ይሰራ ይሆን፣ የተጀመረው ቤት ያልቅ ይሆን ወይ፣ እንደው እንትኑ የምትሉ ከሆነ የአመድ ምልክት ነው። ኢየሱስ መጥቷል። ምንህን ሊያራግፍ? አመድህን ሊያራግፍ። ምን ሊተካ? በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ። አንድ ነገር ልንገራችሁ ወገኖቼ፣ ደስ ያለው ቢኖር ምን ያርግ? ምን ያርግ? ስለዚህ ወገኖቼ ልንገራችሁ አይደለ፣ የተፈወሰ ሰው፣ ኢየሱስ መጥቶ ይሄንን በህይወቱ የሰራ ሰው ሁልጊዜ ምን ያደርጋል? በነገር ሁሉ ያመሰግናል። ሃሌሉያ ሃሌሉያ። ጮክ ብላችሁ ያደርገዋል በሉ። ይሄ እንዲሆንላችሁ ትፈልጋላችሁ? ይሄን ለውጥ ትፈልጋላችሁ? ይሄን ተሐድሶ ትፈልጋላችሁ? ቆመን እንጸልያለን። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ለሰጠው የተስፋ ቃል ሁሉ ሁሉ በኢየሱስ ክርስቶስ በኩል አዎን ነው። እኛም ለክብሩ እንላለን፣ አሜን እንላለን። ከዚህ በኋላ ወገኖቼ ተስፋ መቁረጥ የለም። እጆቻችን ይነሱ እስቲ። ሃሌሉያ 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 ሃሌሉያ። ክብር ለስሙ ይሁን። ኢየሱስ ክርስቶስ እነዚህን ሊፈጽም ወደ አንቺ መጥቷል። ወደ አንተ መጥቷል። ወደ ቤትህ መጥቷል። ሃሌሉያ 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 ሃሌሉያ። ገንዘብ ቆላይ ሊያደርግህ አይደለም የመጣው፣ አይደለም። ከማሪ ሊያደርግሽ አይደለም። በምድር ላይም ሌባ በሚሰርቀው ብልና ዝገት በሚያጠፋው ሰብሳቢ ሊያደርግሽ አይደለም የመጣው። አንተን ለውጦ ፈውሶ በአንተ በኩል ሌሎችን ሊፈውስ ነው። ሃሌሉያ። እኔ በዚህ ምድር ላይ ንብረት አላፈራሁም፣ ሰዎች ግን አፍርቻለሁ። ቅድም ፓስተር ዘኒ ስትናገር ደስ ይለኝ የነበረው ለምን ታውቃላችሁ? እኔ በእሷ ህይወት ብዙ አድርጌያለሁ ብዬ አላስብም፣ ማድረግ የሚገባኝን ያህል። ነገር ግን ሀብት ማፍራት ሳይሆን ትልቁ ሰው ማፍራት ነው። ሰዎች ሰው ተጠቅመው ገንዘብ ያተርፋሉ። እውነተኛ ሰዎች ግን ገንዘብ ተጠቅመው ሰውን ያተርፋሉ። እኔ ልንገራችሁ ወገኖቼ፣ በሄድኩበት የዓለም ዙሪያ የዓለም currency የተለያዩ የውጭ ምንዛሪ ገንዘቦች አግኝቻለሁ። በገፍ በብዙ። My goodness፣ ምን አረክበት ብትሉኝ ቤት አልሰራሁበትም፣ ሰዎች ሰርቼበታል። ሃሌሉያ።
ስንት ፓስተሮች፣ ስንት ወንጌላውያን፣ ስንት አገልጋዮች በዓለም ዙሪያ። እባካችሁ አስተሳሰባችሁ ይለወጥ። ምንድን ነው የምታደርጊው? ሚሊየን ብር ቢሰጥሽ፣ 2 ሚሊዮን፣ 10 ቢሊየን ብር ቢሰጥ ምንድን ነው የምታደርጊው? እንትን ሰርቼ፣ እንትን ሰርቼ። ስሙኝ ወገኖቼ፣ አንድ ነገር ልንገራችሁ። ሃሌሉያ ሃሌሉያ። እዚህ ዓለም ላይ ሎተሪ የሚባል ነገር አለ። አቤት የአሜሪካውን ብታየው፣ የአሜሪካው ሎተሪ ስንት ነው ታውቃለህ? 500 ሚሊዮን ሎተሪ አለ። Can you imagine? በዶላር 500 ሚሊዮን ዶላር በአንድ የሚወጣ። እስከ ዛሬ ድረስ ጥናት ተደርጎ ሎተሪ ወጥቶለት ሀብታም የሆነ ሰው የለም። ታውቃላችሁ ይሄንን? ማለት በጣም ጥቂቶች ሊሆኑ ይችላሉ። አብዛኛው ግን ሎተሪ የወጣለት እኔ አውቃለሁ። ጠጅ ቀጂዎች፣ ጠጅ ቤት ጠጅ ቀዱ የነበሩ ሰዎች ሎተሪ ወጥቶላቸው ጉድ ተብሎ ከስንት ዓመት በኋላ ተመልሰው አሁንም ጠጅ ቀጂ ሆነዋል። ለምን መሰላችሁ? እቅድ የላቸውም፣ ራዕይ የላቸውም፣ እንትን የላቸውም። ድንገት ብሩ መጥቶ ወደቀባቸው። እንዴት እንደሚያደርጉት አያውቁም፣ ጠፋ። ገንዘብ አትውደዱ። እግዚአብሔር ግን በሕይወታችሁ ራዕይ አለው፣ ዓላማ አለው። ስለ አንተ አይደለም፣ ስለ ሌሎች። ሃሌሉያ። አንተ እንትን ለበስክ፣ የእንትናን ዲዛይን ለበስክ፣ የእንትን ሀገር ለበስክ፣ ልብስ ነው። አቡጀዲም ልበስ፣ ጆንያም ልበስ፣ it doesn't matter። አሜን። ኑሮዬ ይበቃኛል ብለህ ግን ያልበቃቸው ብዙዎች አሉ። የሚበሉት የሌላቸው፣ የሚለብሱት የሌላቸው። አሜን። ስለዚህ እኔ ያን ጊዜ ጌታ ያፈሰዋል፣ ያፈሰዋል፣ ያፈሰዋል። እጆቻችን ይነሱ፣ እንጸልያለን። ኦ እግዚአብሔር ሆይ አመሰግንሃለሁ፣ አከብርሃለሁ፣ ከፍ ከፍ አደርግሃለሁ። አንተ የሰጠህን ተስፋ ቅዱስ መንፈስህን ነው። በዚህ ሰዓት መንፈስህ በወገኖቼ ላይ ይፍሰስ፣ በልባቸው ይምላ። ጌታ ሆይ ቃልህን ያመኑ የተቀበሉም በኢየሱስ ክርስቶስም በሕይወታቸው ለውጥ ይሁን፣ ተሐድሶ ይሁን። ጌታ ሆይ ጸልያለሁ ለ transformation። እነዚህ ወገኖቼ መጥተው የቤተ ክርስቲያን ወንበር የሚያሞቁ ሳይሆኑ በጌታ በኢየሱስ ክርስቶስ ስም ተለውጠው የሚለውጡ፣ ትውልድን የሚያፈሩ። ማክራዳሼፔቲያ ዶላማ ሳንዶራ። ሃሌሉያ ሃሌሉያ። አንድ ጊዜ ስሙኝ። አይናችሁን ክፈቱ፣ አይናችሁን ግለጡ፣ ጆሮአችሁን ክፈቱ፣ ስሙኝ። ሰባቱን ተልእኮዎቹን ከጨረሰ በኋላ አደርግ ዘንድ፣ አደርግ ዘንድ፣ አደርግ ዘንድ ብሎ ቁጥር 4 እንዲህ ብሎ ነው የሚጨርሰው። ከጥንት ጀምሮ ባድማ የነበሩትን ይሰራሉ፣ ከቀድሞም የፈረሱትን ያቆማሉ። ባድማ ባዶ የነበሩትንም ከብዙ ትውልድ በፊት የፈረሱትን ከተሞች እንደገና ይሰራሉ። ጌታ የምስራች የነገረሽ፣ ጌታ ልብሽን የጠገነው፣ ጌታ ከስራትሽ የፈታሽ፣ ጌታ የምህረትን ዓመት የሰጠሽ፣ ጌታ አመድሽን ያራገፈው አክሊል የጫነልሽ፣ ጌታ እምባሽን ያበሰው በዘይት የቀባሽ፣ ጌታ የሐዘንን መንፈስ የገፈፈው በምስጋና መጎናጸፊያ ያጎናጸፈሽ ቁጭ እንድትይ አይደለም፣ ተነስተሽ እንድትሰሪ ነው። ሃሌሉያ። ምን ሁለት አይነት ስራ። አንደኛ ያልነበረን ባድማ ማለት ባዶ ማለት ነው። ባዶ የሆነውን ራእይ አይቶ ምን ማድረግ? መስራት። እነዚህ ወገኖች ዘኒና ፓስተር ልዑል፣ እነዚህ ወገኖች ይሄንን ባያዩት ኖሮ ይሄ ዛሬ ይኖር ነበር? ይኖር ነበር ወይ? ግን ከዓመታት በፊት ምን አደረጉት? አይሰማኝም። አንተ ምን ታያለህ? አንቺ ምን ታያለሽ? ጉሊት ነው የሚታየ? ባንክ ነው የሚታየ? እንትን ምናምን ነው የሚታየ? ወይስ ሰዎች ሲድኑ፣ ሰዎች ሲለወጡ? ሃሌሉያ ሃሌሉያ። ባዶውን ምን ያደርጋሉ? ይሰራሉ። ደግሞ የፈረሱትን ይላል። ወገኖች ይሄ ባዶ አይደለም ነበረ፣ ግን ምን ሆነዋል? እንደገና ከተማው ምን ያደርጋሉ? ወገኖች እኔ ጌታ የጠራኝ ከርሴን እንድሞላ ሳይሆን እግዚአብሔር የጠራኝ ከተማ እንድሰራ ነው።
ትሰሪያለሽ፣ ትሰራለህ። ከተሰራልን በኋላ ከተሰራንም በኋላ እንሰራለን። እሱ በእኛ ውስጥ ሆኖ ይሰራል። እስቲ በእኔ ውስጥ ይሰራል በሉ። እንደገና በሉት፣ በእኔ ውስጥ ይሰራል በሉ። ስራችንን ምን አድርጎልናል? ሰርቶልናል። እኛን ምን እያደረገን ነው? እየሰራን ነው። በእኛ ምን ያደርግብናል? ጮክ ብላችሁ በሉት። እንደገና በሉት። እንጸልያለን። ጌታ ሆይ ስለ እነዚህ ወንዶችና ሴቶች ልጆች አመሰግንሃለሁ። ስለ እነዚህ ክቡራን አመሰግንሃለሁ። ስለ እነዚህ በደምህ ስለተረጩ አመሰግንሃለሁ። ስለ እነዚህ መንፈስህ ስለሞላባቸው አመሰግንሃለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ለውጣቸው። አስተሳሰባቸው ይለወጥ። ከዛሬ ጀምሮ አመድ ይራገፍ፣ እንባ ይታበስ፣ ቁዘማ ይወገድ፣ ተስፋ መቁረጥ ይወገድ፣ የሐዘን መንፈስ ይመታ። ነገር ግን ጌታ ሆይ አክሊል የሆነ አስተሳሰብ ይምጣ። ንጉሳዊ አስተሳሰብ፣ ልዑላዊ አስተሳሰብ፣ ሰማያዊ አስተሳሰብ፣ የክርስቶስ አእምሮ ይሁንላቸው። ጌታ ሆይ እውነተኛ ደቀ መዛሙርት ሆነው የክርስቶስ ወታደሮች ሆነው ጌታ ሆይ የአንተ መልእክተኞች ሆነው በዘመናቸው ሁሉ ሐሳብህን አገልግለው እንዲያልፉ በኢየሱስ ስም እጸልያለሁ። እስቲ ከፍ አድርጉት እጆቻችሁና ጸጥ ብላችሁ እስቲ መንፈስ ቅዱስ በውስጣችሁ ይፍሰስ። እስቲ ሃሌሉያ ሃሌሉያ። መንፈስ ቅዱስ ይህንን ቃል በውስጣቸው አትመው፣ አጽናው፣ አጽናው። በኢየሱስ ክርስቶስ ስም ይስረጽ። ጌታ ሆይ እነዚህ ወገኖቼ ሲሄዱ፣ ሲወጡ፣ ሲቀመጡ፣ ሲገቡ፣ ሲወጡ፣ ሲነሱ፣ ሲበሉ፣ ሲጠጡ፣ ሲሰሩ ይሄ ቃልህ ይሞግታቸው። ይሄ ቃልህ ይለውጣቸው። ይሄን ቃልህን ያሰላስሉት። በኢየሱስ ክርስቶስ ስም አዲስ አስተሳሰብ፣ አዲስ ማንነት ይሁንላቸው። አንተ ከተናገርክ ታደርጋለህና ባመኑት ሁሉ ውስጥ አድርገው። እናመሰግንሃለን በኢየሱስ ክርስቶስ ስም። ክብር ሁሉ ለማ ይሁን? ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ።